በዕለት ተዕለት የሰው ልጅ ሕይወት ውስጥ ከብርሃንነት ያለፈ መስተጋብር እየሆነ የመጣው የኤሌክትሪክ አገልግሎት ከኑሮ ጋር ያለውን ትስስር ያህል መውደቅና መነሳት አብሮት ያለ የኃይሉ ዘርፍ ነው። የአገልግሎትን ጥራት በአስተማማኝ መልኩ ለማምጣት ደፋ ቀና የሚለው የኢትዮጵያ ኤሌክትሪክ አገልግሎት ደግሞ ከጊዜ ጋር ራሱን እየቀየረ በኢትዮጵያ በዘርፉ የሚስተዋለውን ፈተና ተጋፍጦ የተጠቃሚውን ፍላጎት ማርካት አለመቻሉ በየጊዜው ከሚያስመዘግባቸው ውጤቶች ጋር ተሰድሮ የሚገኝ እንከን ነው። ይሁንና የኢትዮጵያ ኤሌክትሪክ አገልግሎት ለ12 ዓመታት ሲጠቀምበት የቆየው የኤሌክትሪክ አገልግሎት ክፍያ ታሪፍ ላይ ማሻሻያ በማድረግ ካለፈው ታህሳስ ወር ጀምሮ ተግባራዊ እንዲደረግ መወሰኑን ተከትሎ ተቋሙ ካሉበት ወቅታዊ ችግሮች ሁሉ ከፍ ባለ ድምፅ የሚሰማ ቅሬታ ሆኗል። የኢትዮጵያ ኤሌክትሪክ አገልግሎት ዛሬ በዋና መስሪያ ቤቱ የ6 ወራት አፈጻጸሙን አስመልክቶ ለመገናኛ ብዙሃን በሰጠው መግለጫ ተቋሙ ይተዳደርበት የነበረው ታሪፍ 1 ዶላር 8 ብር እያለ የወጣ በመሆኑ አሁን ላይ ያለውን የገበያ ሁኔታ በመቋቋም ስራውን በአግባቡ ለመምራት የሚያስችለውን አቅም ለመፍጠር ሲባል መንግስት የታሪፍ ማሻሻያውን ፈቅዶ ተግባራዊ መደረጉን አስታውቋል። የታሪፍ ማስተካከያው ያመጣውን የክፍያ ጫና በተመለከተ ለሚነሳው ቅሬታ እስከ 200 ኪሎዋት hour ለሚጠቀሙት በጥናት ላይ የተመሰረተ የድጎማ ድጋፍ መደረጉን ያነሳሉ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚው አቶ ሽፈራው ተሊላ።
እስከ 100 kilowatt hour 75% ድጎማ አለው። ከ100 ደግሞ እስከ 200 kilowatt hour ያለው 25 ኪሎዋት ማነው 25% ድጎማ አለው ማለት ነው።
ይህም ሆኖ እስከ መኖሪያ ቤት ድረስ ያለው የኤሌክትሪክ አገልግሎት ክፍያ ታሪፍ ከሌሎች ሀገራት አኳያ አሁንም ዝቅተኛ መሆኑን ተናግረዋል። ከዚያ ባሻገር እንደ ዋና ስራ አስፈጻሚው ገለጻ ተቋሙ የሚሰራው ኢትዮጵያ ውስጥ ቢሆንም ለአገልግሎቱ የሚገዛቸው የኤሌክትሪክ መሳሪያዎች ግን ከውጭ ሀገራት በመሆናቸው በዓለም አቀፉ ገበያ በዋጋ ተወዳድሮ የሚያመጣቸው መሆናቸው ተግባራዊ የተደረገው የታሪፍ ማሻሻያው የፈጠረውን የክፍያ ጫና በሌላ አማራጭ መቀነስ እንዳይቻል አድርጎታል።
ዓለም ውስጥ እነ ኬንያም የሚጠቀሙበት ትራንስፎርመር ሌሎች ሀገሮችም ደግሞ የሚጠቀሙበት ትራንስፎርመር ነው የምንጠቀመው። ይሄ ማለት ምን ማለት ነው? ትራንስፎርመር በውስጡ copper አለ፣ ብረት አለ እና ሌሎች እቃዎች አሉ። እነኚህ እቃዎች ዋጋቸው የሚወሰነው በዓለም ገበያ እንደሆነ ግልጽ ነው። አገራችን የተለየ የብረት የ copper ምርት የለንም እኛ።
ተቋሙ የሚከተለው የኃይል ቁጠባን የሚያበረታታ ታሪፍ ነው ያለው የኢትዮጵያ ኤሌክትሪክ አገልግሎት በመኖሪያ ቤት አጠቃቀም ላይ ያለውን ክፍያ አስመልክቶም ቤት ውስጥ ያለ የኃይል አጠቃቀምን እንጂ ቤት እንደማያይ ገልጿል። ከዚህ አንጻርም ታሪፉ ዝቅተኛ ኢኮኖሚ ደረጃ ላይ ያለው ተጠቃሚ ድረስ ተጉዞ ነገሮችን ያገናዘበ ነው ብሏል።
ኃይል ቆጣቢ አምፖል 15 ዋት የምትጠቀም በአንድ ቤት ውስጥ አራት ቢኖሩ አራት በ15 60 ዋት ነው የሚጠቀሙት በሰዓት ማለት ነው። በቀን ውስጥ 4 ሰዓት ቢጠቀሙ 240 ዋት ይሆናል። በ30 ስናባዛ ወደ 7.2 ኪሎ ዋት ነው የሚሆነው ማለት ነው። አራት አምፖል ያለው ከ light ም አልፎ ለሌላም purpose ሊጠቀሙ ይችላሉ ማለት ነው። ስለዚህ ዝቅተኛ ኑሮ ደረጃ ያሉትን ታሳቢ ያደረገ ታሪፍ እንደሆነ ግልጽ እንዲሆን ስለፈለግኩ ነው።
የኢትዮጵያ ኤሌክትሪክ አገልግሎት ይህን መሰልና ለየትኛውም የአገልግሎት ጥራት መጓደል ዋነኛ ህመሜ የሚለው የኔትወርክ አቅም ማነስ ነው። ለዚህ ደግሞ በሀገሪቱ የኢንዱስትሪ ፓርኮች ከፍተኛ የኃይል ተጠቃሚ ተቋማት መበራከትና የተገልጋዩን የአጠቃቀም ስንፍና በምክንያትነት ያስቀምጣል። ከእነዚህ ውስጥም ፈጣን መፍትሄ ይዞ ሊመጣ የሚችለው የአቅም ማነስ የሚለው ማሻሻያ በመሆኑ ይህንን ለመፍታት ከዓለም ባንክ በተገኘ የ62 ሚሊዮን ዶላር ብድር አዲስ አበባን ጨምሮ በ7 የክልል ከተሞች በአዳማ፣ ሐዋሳ፣ መቀሌ፣ ባህር ዳር፣ ድሬዳዋ፣ ጅማና ደሴ የኔትወርክ አቅም ማሳደጊያ ስራዎች ተከናውነው አገልግሎት መስጠት ወደሚችሉበት ምዕራፍ ላይ ደርሰዋልም ብሏል።
ወደ 97% አካባቢ አፈጻጸም አለው። አብዛኛው ኔትወርክ የተጠናቀቀው ወደ ስራ እየገባ ነው። ትልቅ የአገልግሎት አሰጣጥ መሻሻልም የኃይል ብክነትም የሚቀንስበት ሁኔታ እየተፈጠረ ነው ያለው።
ችግሩ በስፋት የሚስተዋልባት መዲናይቱ አዲስ አበባ ደግሞ ከዚህ መርሃ ግብር ራሱን የቻለ ከፊል የማሻሻያ ፕሮጀክት አላት ተብሏል። የ62 ሚሊዮን ዶላር በጀት የተያዘለት ይህም 75% የተጠናቀቀ ሲሆን በግማሽ ዓመቱ ምናልባትም ከቀጣዩ ወር ጀምሮ ጥቅም መስጠት እንደሚጀምር ተናግረዋል።
በምስራቅ አዲስ አበባ ያለው አብዛኛው ሰፊ ኔትወርክ ያለበት እዛ አካባቢ ነው። ይሄ ኔትወርክ ከሚቀጥለው ወር ጀምሮ በከፊል ወደ ስራ ይገባል ማለት ነው።
አሁን ላይ ከሚነሳው የታሪፍ ጭማሪ ቅሬታ ጎን ለጎን መስሪያ ቤቱ በሁሉም የሀገሪቱ ክፍሎች በኩል የሚታዩበትን ነባር ችግሮች ለመቅረፍ በአቅም ማሻሻያ ፕሮጀክቱ ላይ አተኩሯል። ፕሮጀክቱ በተለያዩ ምዕራፎች ለ3 ዓመታት የሚቆይ ሲሆን ቀደም ሲል ከተጠቀሱት ከተሞች ባሻገር ባለፉት 6 ወራት ውስጥ ከተለያዩ ክልሎች ውጥን ስራዎች የተጀመሩባቸው ሐረር፣ ሻሸመኔ፣ ደብረ ማርቆስ፣ ጎንደር፣ አዲግራትና ወላይታ ሶዶ ከተሞችን ተደራሽ እንደሚያደርግ ገልጸዋል። በቀጣይም 54 ሌሎች የሀገሪቱ ከተሞች የእቅዱ አካል መሆናቸውን ነው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ በሰጡት ጋዜጣዊ መግለጫ።